ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የኖህ ሚዲያ ቤተሰቦቻችን እንደምናላችሁ። የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘን የምንቀርብ ይሆናል። ቤተልሔም ለገሰ አብሬያችሁ አለው። Like፣ subscribe፣ share ያደረጋችሁ ስላላችሁ እጅግ አድርገን ነው የምናመሰግነው። በነገራችን ላይ አንዳንድ comment ኦች ትንሽ እያዝናኑኝ ነበረ። ድምፅሽን ቀስ አድርገሽ ስለምታወሪ አንዳንዴ ለመተኛት እንጠቀምበታለን ብላችሁኛል። ለሱም ካገለገለ ያው ቀስ እያልኩ ስለማወራ ይመስለኛል እና አንዳንዴ ያው thank you anyway በዛው ሀሳቡ ሳያልቅ ለማስተኛም ከሆነ እጅግ አድርጌ ነው የማመሰግነው። ቤተሰቦቻችን የተሰማችሁን በሙሉ ስለምትልኩልን በጣም ነው የማመሰግነው። ተስፋለም ተክሌ ከልጅሽ ጠፍቶ ወደ ታች ደረጃ እየወረድሽ እንዳለ ከዛ ሲም ካርድ ልስጥሽ ወይ እንዳለችሽ ጎረቤትሽ የሚያሳይ ህልም ልከሽልናል። የሚጨበጥ ስላልሆነ ልጅሽ ከመጥፋቷ ጋር ሲም ካርድ ምናምን ትንሽ ቅዠት ሊሆን ይችላል ብዬ እገምታለሁ። በተለይ ስለ ልጅሽ በጣም የምታስቢ ከሆነ ግን የልጅ መጥፋት አንቺ እንደምትፈልጊው አይነት በሀሳብ አለመጓዝ ሊሆን ስለሚችል ልጅሽ ላይ ክትትል ብታደርጊ ጥሩ ነው። ደረጃ መውረድም ካለሽበት ከፍታ መውረድ ስለሆነ እንደዚህ አይነት ህልም ትርጓሜ ያለው ግን አንቺ የወረድሽው ልጅ ለመፈለግ ስለሆነ ያን ያህል የተጨበጠ ነገር ስላልሆነ ነው። መቅዲ ቲዩብ እንኳን ሰላም መጣሽ። እባክሽ ህልም ፍችልኝ። ትልቅ ባህር መሻገር እያቃተኝ አንድ ወደ የውሃው ጠባቂ ይመስለኛል እኔን ለማሻገር ቢሞክርም መሻገር አልቻልኩም። እዛው ውሃው ጋር ሆኜ መኪና መጣና ውሃ ውስጥ ገባ። እናም ሊያሻግር የነበረው ሰውዬ መኪና ውስጥ ግቢና ውሃውን ተሻገሪ ሲለኝ እምቢ አልኩት። እናም ሰውየው መኪና ውስጥ ሲገባ ይዞት ሰመጠ ውሃ ውስጥ። እኔም ሳልሻገር እዛው ቀረሁኝ። ጥሩ ህልም ነው ማለት እዛው አብረሽ ከሰውየው ጋር ብትሰምጭ ኖሮ ጥሩ አይመጣም ነበር። ጠላትሽ ያንቺ ያልሆነ ነገር ያንቺ ያልሆነ ሀሳብ ላይ እንድትገቢ አጓጉል ነገር ምክር ሲያደርግሽን በእሱ ሰመጠ፣ አንቺ ግን አለሽ። ጥሩ ነው። ከእባብ ጋር በተያያዘ ደጋግመን ስለፈታን ብቻ ከአደጋ አምልጠሻል። ጸልይ። ከእባብም ጋር በተያያዘ ሀሳብን የሚያስት ነው እባብም። ስለዚህ ከዚህ ጋር በተያያዘ ብትጸልይ በጣም ጥሩ ነው። አበባ ካሳ thank you ብለሻል። Thank you። አድሃጅሩ አድናቆት አለ። አድናቆት የሚገባው ለእግዚአብሔር ነው። ህልም መፍታት አውቃለሁ። አንዳንዴ ሲከብደኝ ነው የምጠይቅሽ እና የምትፈቺው ህልም እውነት ነው ብለሻል። በጣም ነው የማመሰግነው። አንቺም ያው ታግዥናለሽ ብዬ ገምታለሁኝ። እሾክ መብላት ምንድን ነው? ይሄ ጥሩ አይደለም። በሁለት አይነት ይታያል። አንደኛው ህመም ነው፣ አንደኛው ደግሞ ነገር ነው። እሾህ እንኳን አይደለም ተበልቶ የእሾህ አጥር ሁሉ መሰናክል ከፊት እንዳለ፣ ችግር ከፊት እንዳለ የሚያሳይ ነው። ስትበይ ደምቷል ወይ ጎዳሽ ወይ የሚባለው እንዲሁ የሚታይ ህልም ሊሆን ይችላል። ገነት ላጲሶ ሰላም ሰላም ቤቲ፣ እኔና ልጄ ልብስ ውስጥ ገብተን እኔ መቀመጫው ላይ ተቀምጫለሁ። ልጄን ላስቀምጣት ስል ከጎን የተቀመጠው ልጄን እንዳትቀመጥ ይገፈትራታል። እኔም እናደድና በቢላዋ ልወጋው አስፈራራዋለሁ። እሱ ግን አይፈራም። ብዙ እናቶች ችግር ውስጥ የምትገቡት በልጆቻችሁ ፈተና ነው እና በህልማችሁ ደግሞ ለልጃችሁ በጣም ብዙ ስለምትሰጉ ምን ስለምትሉ በህልም እግዚአብሔር ብዙ ነገር ያሳያችኋል። ስለዚህ ልጅሽ ምንም እንዳትሆን ከመስጋት አይነት የመጣ ሊሆን ይችላል። በሁለተኛ ደረጃ ደግሞ ጠላት በዙሪያ ልጅ ዙሪያ እንዳይመጣ በጣም መጸለይ እንዳለብሽ። ሲጀመር ማለት ልጅ የእግዚአብሔር ስጦታ ስለሆነ ወዲያውኑ እግዚአብሔር አንተ ነህ የምታውቀው ብላችሁ ብትሰጡ በጣም ጥሩ ነው። ምክንያቱም ተናደሽ በልጅሽ በቢላዋ መውጋት ራሱ ጥሩ ስላልሆነ ማለት ነው። ስለዚህ ከልጅሽ አንጻር ሰው እንዳያናድድሽ በጣም መጸለይ አለብሽ። ከባድ ህልም ነው። I mean ማለት አንዳንዴ በልጆቻችን በጣም ሊያናድደን ይችላል። ሰይጣን በጣም ሊለን ይችላል። ስለዚህ ብትጸልይ ቆንጆ ነው። አሰሪ ሌላ ቤት እንዴት ትነግረኛለች። ከዛም እኔም በውስጤ የትም ብሄድ ሰው መልመድ አይከብደኝም፣ ስራ መስራት ችግር የለብኝም እላለሁ። ደስተኛ ሆናለች። ከዛን አሰሪ ስልክ የሚሄድበት ሰውየው ጋር ትደውላለች። ከሰውየው ጋር ታገኛለች። ድምፁን ስሰማው የማውቀው ሰው ነው። በፊት የሰራሁበት ሀገር ነው። ሰውየው እንዴት ነው የሚከፍለኝ? በዶላር ወይስ ድራም የሚከፍለኝ እያልኩ ነቃው። የት ነሽ ያለሽው? አንቺ ውጭ ነሽ ወይስ እዚህ ነሽ? ይሄ እውነት ለመናገር እንደዚህ የሚጨበጥ ህልም አይመስለኝም። ወይ ደግሞ በቀጥታ ህልም የምታይ ከሆነ ወደ ሌላ ቦታ ልትቀይሪ፣ ስጋት ለስጋትሽ የሚሆን ደግሞ ሁለተኛ አማራጭ እየፈለግሽ እንዳለ የሚያሳይ ህልም ነው። ወይ ቀጥታ ነው የሚታየው ወይ ደግሞ የሚጨበጥ ህልም ስላልሆነ ነው። ያኛው ግን ፍቺው ያንን ይመስላል። አበባ ሀቢባ ሰላምሽ ይብዛ። ህልም አይቼ ነበረ። ለእናቴ ትራስ ጨርቅ ገዝቼ ላነጥፍላት ነበር። ትራስ ጨርቁ በጣም ያምራል፣ እረፍት ይሆናል ለእናትሽ። ትራስ ጨርቁ ስለሚያምር ማረፊያ ነው። ትራስ መደገፊያ እየሆንሽላቸው ነው። ስለዚህ ጥሩ ህልም ነው። ሀሻስ ሰላም ቤተሰቦች ጋር ይመስለኛል። ባርቤኪው መሰለኝ ጥብስ ይሰጡኛል። የዶሮ የበሬ ስጋ ነው አንድ ጊዜ ሰጥተውኝ ከዛ ራሴ እየወሰድኩ በላለው የሚል ነው። ስትነሺ በጣም ካልደበረሽ መብሉን ከወደድሽው ጥሩ ነገር ወደ ቤትሽ እንደሚገባ የሚያሳይ ነው። እንደ ባርቢኪው ደግሞ ምንድነው አብሮ መብላት፣ አብሮ enjoy ማድረግ፣ ማህበራዊ ሁኔታ አብሮ የመብራት ባህልሽን ማዳበር፣ ወዳጅነት ማፍራትም ጋር ይያያዛል። ስሙታም ሰላም፣ በህልም አንድ ክፍል ውስጥ ግድግዳው ቆሽሿል። አብሮኝ አንድ ሰው ነበር። የቤቱን ግድግዳ እኔ ቆሜ አብሮኝ እያጠብን ቆሻሻውን አስለቀቅን፣ ግን አንድ ቦታ አለቀቅም ብዬ ለማስለቀቅ ስሞክር ነቃው። ቆሻሻ መጥረግ ከቤት ውስጥ አበሳ፣ ችግር፣ ጭንቅ ከቤት እንደሚወጣ የሚያሳይ ነው። ግን የቀረ እንዳለ አሁንም ያሳያል። የአብስራ ቲዩብ hi ቤቲ ሰላም ነሽ ወይ? ረጅም መንገድ ቀጥ ያለ እየተጓዝኩኝ እያለ የሆነ ጥላ ከወደ ኋላ አይቼ ዞር ስል እብድ ሰውዬ ነው እየተከተለኝ ነው። ከዛን በድንገት የሆነ ግቢ አንኳኳና የሆነች እናቴ ከፍታልኝ እብዱ እስኪያልፍ ቆየሁኝ። ሰውየው ግን በር ላይ ይጠብቀኝ ነበረ። እኔ ጉዞዬን ለመቀጠል ቸኩዬ ነበረ። ከዛን ለባለቤቴ ደወልኩለት እንዲወስደኝ፣ እሱም ሊወስደኝ መጣሁኝ ሲለኝ ነቃሁኝ። ምን ይሆን? በመንገድሽ ላይ ረጅም ጉዞ ቀጥ ያለ መንገድ ማለት እየሄድሽ እያለ ጠላት እንደሚያጋጥምሽ፣ ጠላት ምንድነው? የሰውም ላይሆን ይችላል። ለምሳሌ እንቅፋት ሊሆን ይችላል። ጉዟችሁን ስትሄዱ ወይ ኪሳራ ሊሆን ይችላል፣ ወይ ጭንቀት ሊሆን ይችላል። መንገዳችሁ ላይ የቆመ ማለት ከእንደዚህ አይነት ነገር ጋር የሚያያዝ ስለሆነ ብትጸልዩ በጣም በጎ ነው። ዙፋን ሰላም ብለሽኛል፣ በጣም ነው የማመሰግነው። ኩሽ ኧረ ቤቲ ምነው አልነበብ እያለሽ ነው ወይ? ቁጥርሽን ስጭኝ እና ላውራሽ። ህልሞች ደግሞ ከቀጥታ ስለሆነ ነው ያስጨንቀኛል። እኮሽ ፈትቼልሻለሁ እኮ አላየሽውም እንጂ ተፈቶልሻል። ህልሞችሽ በሙሉ አንድ ቀረ የለም። ስለዚህ check አርጊው። ዳንኤል ኤምኬ ምናልባት ካልደረስሽበት ደግሞ በቴሌግራም bot ብትልኪልኝም ትችላለሽ። ዳንኤል ኤምኬ ቤቲ ሰላም ነው። ከጓደኞቼ ጋር ጥሬ ስጋና ቀይ ወጥ የተቀላቀለ ምግብ እየበላን ነበረ እና እኔ በጣም ስበላ አንደኛው ጓደኛዬ እየሳቀብኝ ሊያሸማቅቀኝ ይፈልጋል። ከዛ የሆነ ቃላት ስናገር አንገቱን ደፍቶም ጥሎኝ ሄደ። አዎ የመልስ ምት ነው እንግዲህ። ብዙ ጊዜ የሚያናድዱሽ ከሆነ ብዙ ሰዎች ወይ ዳንኤል ወንድ መስለኸኝ ነው እንግዲህ ይመስለኛል። ዳንኤል ያው በወንድ ነው። አንዳንድ ሰዎች በወንድም አድርጋችሁ አካውንታችሁን በሴት የምትጠቀሙ እንዳላችሁ ስለማቅ ነው። In any case ተናጋሪ ከሆንክ ማለት ብዙ ትታገስ ትታገስና ከዛ በኋላ ንግግር specifically በቃ አንዳንድ ሰዎች አሉ በጣም ይታገሱ ይታገሱ ልክ ሲናገሩ አጥንት የሚሰበር ንግግር የሚናገሩ አሉና በጣም ስለሚታገሱ በጣም ትሁት ከመሆናቸው የተነሳ የሚፈጠር ነው። እና እንግዲህ ውስጥህ የሚነግርህ እኔ ይሄን ነው። ልክ ሊያሸማቅቁ ጓደኞች በሆነ ባልሆነው እንዲህ ሊያደርጉ ሲሉ የምትናገረው ንግግር ሰውን እንደዚህ ሊያደርግ እንደሚችል ህልምህ እየጠቆመ ነው። ስለዚህ ብትጸልይ ጥሩ ነው። ብዙነሽ አበራ ሰላም ነሽ ወይ? ህልሜን ፍችልኝ። ባለፈው ዘለልሽው ከጡቴ ወተት ይህን ፈትቻለሁኝ። ትላንት መሰለኝ፣ ትላንት ወይ ከትላንት በስቲያ። ፍቅር ብቻ ዩቲዩብ አመሰግናለሁ። ጸጋውን ያብዛልሽ ብለሻል። Thank you። በአረብኛ የተጻፈ ጽሁፍ ረጅም እድሜና ጤና ይስጥልሽኝ ተብለሻል። ሀፒ ሜም እንኳን ደህና መጣሽ። ህልሜን ፍችልኝ። የፍቅረኛ ወንድም እቤት መጥቶ ምግብ ብላ ሲበላ በቃኝ ብሎ ይሄዳል። ፍችልኝ። ምግብ አብሮ መብላት አብሮ መኖር በፍቅር ተሳስቦ አብሮ መቆየት፣ ምግብ ትቶ መሄድ በሆነ ነገር መቀየም ሊያሳይ ይችላል። በተለይ ምግቡን ቀርቦ አይ በቃኝ ብሎ የሚሄድ ከሆነ። በአረብኛ ጽሁፍ እስኪ ላድምጥ የኔን ፈተሽልኝ እንደው ብለሻል። ተፈቷል። በእርግጥ ሁሉም ያልፋል። ሰላም ላንቺ ይሁን ቤቴ። አንድ ህልም ፍችልኝ። ህልሜ ከባለቤቴ ጋር በስራ ምክንያት ተራርቀን ነው የምንኖረው። በዚህ መሀል ግን ተጣልተን አንነጋገርም እና እኔ ህልም አየሁ። የሱ ዘመድ የምትሆን በእውኔ አላውቃትም። ከአንዲት ሴትዮ ቤት እንግድነት ሄደን ይመስለኛል። እዛው እያለን ባለቤቴን በጣም ያስታውከዋል። እኔም ደንግጬ ደገፍኩት። ብዙ ካስታወቅኩ በኋላ ስጨርስ አይ አሁን እንዴት ነው እማጸዳው እያልኩ ተጨንቄ ይመስለኛል። ከዛ እዛው አካባቢ ትንሽ የቱቦ ጉድጓድ ነገር አየው። በቃ ውሃ እየደፋሁበት ወደ ውስጥ ላስገባው እያልኩ ነቃሁኝ። የባለቤት ማስታወክ ጥሩን ከውስጥ ባዕድ ነገር ምናምን መውጣት ነው። ግን እዚህኛው ጋር የባለቤት ሸክም አንቺ ላይ እንደሆነ ብዙ ገመናውን የምትደብቂለት አንቺ እንደሆንሽ የሚያሳይ ህልም ነው። ያመስግንሽ አያመስግንሽ አላቅም፣ ብቻ ብዙ ጊዜ ገመናውን እንደደበቅሽ ብዙ ጊዜ በሰው መሀል ሁሉ ነገሩን እንደከተትሽለት የሚያሳይ ህልም ነው። አሁንም በርቺ ለማለት ነው። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። Like፣ subscribe፣ share በማድረግ አብራችሁን ሁኑ። መልካም ጊዜ።